ሰላም ውድ የአበራሽ ቻናል ቤተሰቦች እንዴት ናቸው? ሰላም ናቸው? ያለው እግዚአብሔር አምላክ የተመሰገነ ይሁን። እናንተ እንዴት ናቸው? በያላችሁበት ሰላማችሁ ብዝት ተረፍረፍ ይበልልኝ። እስቲ ዛሬ ይዤላችሁ የመጣሁኝ እንግዲህ ፍየሎቼን፣ በጎቼን፣ ዶሮቼን እንዲሁም መዝራችንን ነው። እስቲ እንግዲህ በተቻለኝ አቅም እንትን እላችኋለሁ፣ አሳያችኋለሁ ማለት ነው። አሁን ለፍየሎቼ ቂጣ፣ የደረቀ ቂጣ እየሰጠኋቸው ነው ማለት ነው። እንደምታዩት የእውነት ፍየሎቹ በጣም ነው እንትን የሚሉትና ቀይ እስቲ የሆነ የ2 ዓመት ግልገል በነገራችን ላይ ማለት ነው። በጎቹ ራሱ የእውነት እነዚህ ብቻ አይደሉም ነበረ ማለት ነው። በጣም ብዙ በጎች ነበሩ ያሉት፣ በጣም ብዙ። እና እዚህ ሜዳው ላይ እንዳሉ ራሱ ወደ ስንት መቶ ነው ባለፈው አመት እንደዚህ ባህር እንትን ብሎ ይሄ ቦታው እንዳለ ቆይ መጨረሻ ላይ አሳያችኋለሁ ማለት ነው። እንትን ለበጎቹ ገብስ ይዘራልና ይሄ ከዚህ ቦታ እንደምታዩት በጎቹም ወደ ያሉ አህያይትን ታያችኋት ፊት ለፊት ላይ ያለች ማለት ነው። ከሷ ለጥቆ እንደውም በጎቹ አሉ ማለት ነው፣ ውስጥ ወዲያ ማለት ነው። እነዚህ ትልቆች ናቸው። በዛ ደግሞ የሚያጠቡትና ግልገሎች እንዲሁም ደጎብ ደጎብ ያሉት ወዲያ ነው። ለሁለት ለሶስት ቦታ ነው ተከፍለው የሚቀመጡት በጎቹ ማለት ነው። እና እየተቆጠሩ እየተቆጠሩ ለብቻ ለብቻ ነው የሚያስቀምጧቸው ማለት ነው የእውነት። እና ይሄን ይመስላልኝ። እስቲ እንግዲህ የበጎቼንም ይሄንን ይመስላሉ። ይሄ የተመር እንጨት ነው። በጎቹ በልተው የጨረሱለት ነው ማለት ነው። እንጨቱን ብቻ ቅጠል ቅጠሉን በልተው እንጨት እንጨቱን ብቻ ያስቀሩታል ማለት ነው። ያው እንጨቱን ደግሞ ወንዶቹ እያወጡ ሌላ ያልተበላውን ይጥሉላቸዋል ማለት ነው። በጎችም እዚሁ ነው የሚያድሩት፣ እዚሁ ነው የሚውሉት፣ እዚሁ ነው እንትን የሚሉት። ምንም እንትን መባያ የላቸው። እዚህ ጋ ናቸው ፍየሎቼ። ፍየሎቼም የበጎቼም ቅርብ ቦታ ነው እውነት ለመናገር ማለት ነው። እንደምታዩት ይሄ ከዚህ ጋ ይዞ እዛው ወዲያ ድረሳ በጣም ረጅም ነው፣ ግን እንዳላሳያቸው ሴትዮ ያለች ስሩና ከዚህ የበለጠ ማሳየት አልችልም። ምክንያቱም ሴትዮ ቪዲዮ እንዳልከታት ማለት ነው። ይህንን ይመስላል ማለት ነው የበጎቹ። አሁን የበጎቹ እንትኑ ማለት ነው ይሄ እንዳለ የተለበሰ ነው። አሁን ደግሞ ይሄንን ዙሪያ ክቡን እንትን እንለዋለን ማለት ነው። እሺ አሁን ወደ በጎቼ ወደ ፍየሎች ጋር ልሄድ ነው። ተፍየሎች ጋርና ተበጎች ጋር ጨርሻለሁ። ይሄ እንደምታዩት ለበጎቹ ነው እንትን የሚዘራበት ማለት ነው። ስንዴ ይዘራበታል። ይሄ በቃ ስንዴ እና የሆነ ጓያ የሚመስል እንጨት እንትን አለ ለበጎቹ ብርሲም ይሉታል፣ በአረበኛ ብርሲም ይሉታል። ብርሲም ማለት ግን በኢትዮጵያ ምን እንደሆነ አላውቅም እውነት ለመናገር ማለት ነው። ግን ብርሲም ይሉታል እነሱ ብዙ ጊዜ ማለት ነው። ገለባው ግን ልክ እንደ እንትን እንደ ጓያ እንጨት ነው እንትኑ ገለባው ማለት ነው። የጓያ ቅጠል ይመስላል ቅጠሉ፣ እነሱ ብርሲም ይሉታል ማለት ነው። እና ይሄ እንዳለ እንደምታዩ ከዛ ካጥሩ ጀምሮ የሆነ አጥር አጥር የሚመስላል ይሄ እንጨቱ ማለት ነው። ሸውሻዌ ነው በነገራችን ላይ። ከዛ ከሸውሻዌው ይዞ እያያችሁ ከሆነ ጎማው ማለት ነው። ጎማው ይታያል። ቆይ አንዴ ቪዲዮን እንትን እላችኋለሁ፣ አሳያችኋለሁ። ዝናብ ውሃውን ሲከፍቱለት ምናምን ውሃውን ከፍተውለት ውሃው እንዴት እንደሚፈስ እንዴት እንደሚረጭ ቪዲዮ መጨረሻ ላይ አሳያችኋለሁ። አሁን ወደ ዶሮቻችን ጋር እንሂድ ማለት ነው። ወደ ዶሮች ጋር ስመጣ እዚህ ጋር የሽንኩርት የቲማቲም እንዲሁም ሰላጣ ምናምን ሰርቼ የተራረፉ የቆሻሸሹትን እንትኖች ልጣጮች ቆሻሻ አልጠቀማቸውም፣ ለዶሮቹ አስቀምጣለሁ ማለት ነው። እሺ ዛሬ አንድ እንደምታዩት በካርቶን ይዤላቸው መጥቻለሁ ለዶሮቹ። ዶሮቹ ራሱ በጣም ቀንሰዋል። አሁን ሙቀት ስለሆነ በጣም ሙቀት ላይ ነበርን እኛ አሁን እያለፈው ማለት ነው። አሁን እኛው ሳምንታት እንኳ በጣም ቅዝቃዜ ነው ማለት ነው። አሁን ያለንበት ቀናቶች እንዲያውም በጣም ቀዝቃዛዎች ናቸው። እንደምታዩት ዶሮቹን የበሩን ስዘጋ እንትን ብለዋል። ደግሞ አውቄ ለተንኮል እየከፈቱት ነው ማለት ነው። እንደምታያቸው እንደዚህ ናቸው ማለት ነው። ያው ሙቀቱ ቀላል አይደለም እዚህና ዶሮቹ ሙቀት አይችሉም። የሙቀት ጊዜ ጸጉራቸው ራሱ ምጥልጥ ይላል ማለት ነው። የስንት አንዳንዶቹ ናቸው እንትን የሚል ማለት ነው። የአንዳንዶቹ እንደውም አሁን እየተመለሰ ነው ጭራሽ እንጂ ጸጉራቸው እንዳለ ነው ምንቸክችክ የሚለውና ያውም ይሄን ሁሉ መቋቋማቸው ራሱ ቻይ ሆነው ነው ማለት ነው። እና ይሄንን ይመስላል ተዶሮች ጋር ያለኝ ቆይታ እንደዚህ ይመስላልኝ። እዚህ ጋ ነው እንግዲህ እንደዚህ አደርጋለሁ ማለት ነው። ይሄን እንደዚህ ካደረኩኝ በኋላ ወደ ቀጣይ ቦታ ይዣችሁ እሄዳለሁ ማለት ነው። ውሃው ከየት እንደሚከፈት አሳያችኋለሁ። በነገራችን ላይ በመጀመሪያ ለዶሮችም ለበጎችም እንዲሁም ለመዝራአ የሚያጠጡትን ውሃው ተንኮ የት እንዳለ አሳያችኋለሁ ማለት ነው። ጥሞና ተከታተሉኝ እንዳሰለችኝ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ደከመን ሰለቸን ሳትሉ ሰዓታችሁን መስዋዕት አድርጋችሁ ስለምትከታተሉኝ የሆነ ከልብ አድርጌ አመሰግናለሁ። እግዚአብሔር አምላክ ያክብርልኝ እያልኩኝ አሁን ቀጥታ ወዴት ነው የምወስዳቸው? የዚህ የውሃውን ወዴት እንትን እንደሚል ማለት ነው። በነገራችን ላይ እዚህ ጋ ነው ቤታችን። ቤታችን የኛ ሩቅም አይደለም ቅርብ ነው ማለት ነው። በጣም ቅርብ ነው። እዚህ ጋ የምታዩት ተንክ እንትን አለ አይደለ? ከሱ ወደዛ አለፍ ብሎ ነው ማለት ነው የኛ ቤታችን። ይሄ ወደዚህ ፊት ለፊት የሚታየው ትምህርት ቤታቸው ነው ማለት ነው። እሺ አሁን የውሃው ታንክ ነው ማሳያችሁ ማለት ነው። የውሃው ወዴት ወዴት እንደሚሄድ ማለት ነው። እዚህ ጋ ነው በቃ ለብርዱ እንትን ይላል ማለት ነው። እንደምታዩት ይሄ ድንኳን ነበረ፣ ለድንኳን ነበረ የሰፋ ነው። የእውነት ድንኳን ነበረ፣ ትልቅ ድንኳን ነበር ማለት ነው። እና እስቲ ቆይ እንደውም ፎቶ ካለኝ ፎቶውን እንትን ላይ አስቀምጥላችኋለሁ ማለት ነው። እና በጣም ትልቅ ድንኳን ነበረ። ድንኳኑ ተቀዶ እንደዚህ ተደርጎላቸዋል ማለት ነው። ለፍየሎቹ እንዳይበርዳቸው ማለት ነው። ያው በጎችም እርግጥ ይደረግላቸዋል፣ የተወሰነ ይደረግላቸዋል ለበጎችም። ፍየሎች ግን ያው ዙሪያ ዙሪያ ነው ክብብ አድርገን እንትን ያላቸው ማለት ነው። ይህ በስመ አብ እዚህ ጋር እንዴት እንደሚያስፈራ ሾኩ ምናምን ማለት ነው። የተመር ሾክ ደግሞ በጣም መጥፎ ነው። እንደዚህ መዝራ ለምትሰሩ እህት ወንድሞቼ ተጠንቀቁ ማለት ነው። አንደኛ እባብ ይኖራል። ሁለተኛ ደግሞ እሾኩ ራሱ ማለት ነው በጣም ነው አንዴ እንኳ ስተወጋው በጣም ነው የሚያንገበግበውና እኔ ቀምሼዋለሁ ከዚህ በፊት በጫማ ላይ አልፎ እግሬን ወቅቶኝ ማለት ነው። እና በዚህ አጋጣሚ ተጠንቀቁላችኋለሁኝ። እንደምታዩት ያ ቅድም ያሳየኋችሁ ውሃ ከዛ ላይ ተከፍቶ እንደዚህ ሆኗልኝ ማለት ነው። አሁን እንትን የተዘራውን እንትን እያጠጣ ነው ማለት ነው። መዝራውን እያጠጣ ነው እንደምታዩት ማለት ነው። ውይ ውሃው ግን እንዴት ደስ እንደሚል ማለት ነው። አትጠይቁኝ። እውት በዚህ ላይ የማርያም ድግ በውሃው ላይ ውሃው ሲፈስ የማርያም ድግ አይነት ያወጣልና የእውነት በጣም ግርም ብሎኝ ነው ስከታተለው የነበረ ማለት ነውና ያው የዛሬ ማለቻችን እንግዲህ ይህንን ይመስላል ማለት ነው። እስቲ እናንተስ ምን ትላላችሁ? ምን አላችሁ? በውሎዬ ማለት ነው። እስቲ እንግዲህ ታች ነው በነገራችን ላይ በጣም ረጅም ነው። ወደ ታች እየወረድኩኝ ነው ማለት ነው። እስቲ እዚህ ጋ ውሃ እንትን እያደረገ ነው ማለት ነው። መዝራ እየጠጣ ጠጥቷል። የተዘራ ገብስ ነው። ገብስና ብርሲም የሚባለው አያችሁት፣ ጎማው እንዴት እንደሚሄድ ማለት ነው። በትንሹ ነው የሚነቃነቀው። በትንሹ ይሄድና ይቆማል። ትንሽ ይቆምና ይሄዳል ማለት ነው። እዚህ ጋ ልብ ብላችሁ ታያችሁት፣ አረንጓዴ፣ ቢጫ፣ ቀይ ያሳያል ማለት ነው። ልክ የማርያም ዲግ የምንለው አይነት እንትን ዝናብ ሲመጣ በክረምት ላይ የማርያም ዲግ እንለው የለ ልክ እንደዛ ማለት ነው። እና እንደምታዩት እሁት እሁት ቀስ ብሎ ነው የሚራመደውና አያችሁ በቃ ቆመ። ውይ ልጅ ገባች። ወይኔ ይህን ይመስላልኝ። እያያችሁት ነው አይደለ? እንዴት ውሃውን እንዴት እንደሚረጨው ማለት ነው። ያውም ለስልኬ ፈርቼ እኔ በሩቁ ሆኜ ነው እየቀረጽኩት ያለሁት ማለት ነው። ምክንያቱም በጣም ነው የሚረጨው መሬቱን ሁሉ ነው መሬት እንትን ይላልኝና እንደምታዩት ነው ማለት ነው። አያችሁ ይሄ እንዳለ የተዘራ ነው ማለት ነው። ገብስ ተዘርቷል። ይሄ አሁን ሴትዬ ጠርታኝ ተመኪና ላይ ቀንጭ ተብዬ ነበር የሄድኩትኝና ተመኪና ላይ እቃ ወስጄ ወደ እሷ እየሄድኩኝ ነው ማለት ነው። እንደምታዩት ከዚህ ጋ ነው ውሃው ከዚህ ድረስ ይደርሳል ማለት ነው። ከላይ እኔ ቅድም ካሳየኋችሁ ጀምሮ እዚህ ድረሳ ውሃው ይደርሳል ማለት ነው። እንደምታዩት እዚህ ነው በቃ። አሁን ይሄ ደግሞ ወደ ሁሉም ጎማ ያስተላልፋል ማለት ነው። እና ይሄን ይመስላል። አሁን ደግሞ ወደ ሴትዬ ጋር ሄዳለሁ ማለት ነው። እየጠራችኝ ነው። ምን እንደምትለኝ ራሱ አላውቅም ማለት ነው። እስቲ ለማንኛውም እንሄድ አብረን። አያችኋ ግን እኔ የእውነት ግርም ያለኝ ቀይ ቀይ አረንጓዴ አረንጓዴ ቢጫ ቀይ መሆኑ ማለት ነው። አበራሽ እንግዲህ እንደዚህ ወጥታለች። ምን ትላላችሁ ወይ?